በቅርቡ በጠቅላይ ሚኒስትሩም መግለጫ ሰጥተው ነበር። እንደ ምክር የሚመስል አይነት የማህበራዊ ሚዲያ ራስ ምታት ሆኗል ለዚች ሀገር ላይ የሚነሱ ፖለቲካዊ ትኩሳቶችን በማራገቡ፣ የህዝብ ጥያቄዎችን በመመለስ፣ positively ም በመጠቀም ማህበራዊ ሚዲያ እየተጠቀምንበት ነው፣ እየተጠቀሙበትም ነው የተለያዩ አካላት እና መጠቀም ያለብን የሚለውን እንደ ምክር አይነት መግለጫ ሰጥተው ነበር ጠቅላይ ሚኒስትሩ።
ስለ ዲጂታል ወያኔ አልገባቸውም።
በዚህ ስራ ላይ እነማን ተሳተፉ? መረጃውን አደራጅቶ በመስጠት።
ሌላ ቢሆን ኖሮ ከትግራይ ውስጥ ነው መስራት ያለባቸው ብሎ መገደብ ይችል ነበር።
አሁኑን ጠቅላይ ሚኒስትር ዶክተር አብይ አህመድን ማለት ነው። የነበራቸው ሚና ምንድን ነው? ከመስራቾቹ አባልስ አንዱ ነበሩ ወይ? ከዛ ሲቀጥልስ አመራር ደረጃ ላይ ያን ያህል የጎላ ከሌላው ከ38ቱ መስራቾች ከሆኑ ከነዛ ከ38ቱ የጎላ ሚና ነበራቸው ወይ?
በ conspiracy theory ልትለው ትችላለህ።
ተቃውሞ ተነስቶ ነበር በኢንሳ ላይ። ኢንሳ የሰራው የኮንዶሚኒየም እጣ፣ የአዲስ አበባ ኮንዶሚኒየም እጣ የሚያወጣ ሶፍትዌር የአንድ ዘርን ለይቶ እጣ የሚሰጥ ነው።
ስለዚህ ይሄ ደግሞ መሪ የለውም። ሁሉም ነው መሪ። አባላት አሉ። በስም መዘርዘር ብዙ ጠቀሜታ ያለው።
አንዳንዶች ደግሞ ይሄ ዲጂታል ወያኔ የሚመሩት የኢንሳ ነባር አመራሮች ናቸው ይላሉ እና የኢንሳ ነባር አመራር ደግሞ እርስዎ ኖት። የዲጂታል ወያኔ አባል ነዎት? እዛው involve እያደረጉ ነው ወይስ ምንድን ነው የሚመስለው የእርስዎ እንቅስቃሴ፣ የእርስዎ ተሳትፎ አሁን ላይ?
የሚጨነቁ ከሆነ ደግሞ መጨነቅ አለባቸው።